አማ መሰለተ አልአዝካር፣ አዝካርን በተመለከተ አንድ ሰው በአዝካር ሊጠቀም የሚችለው ምላሱ የሚናገረውን ነገር ውስጡ ላይ የሚያምንበትን ነገር የሚሰራበት ከሆነ ብቻ ነው የአዝካር ሊጠብቀው ሊጠቅመው የሚችለው። አማ በምላሳችን እያለን ለሚባለው ነገር ውስጣችን ከሌለ ፋይዳ የለውም። ይህንን ለማለትማ በምላስ ለመናገርማ ሙናፊቆች ቀድመውን ተናግረውታል። ሙናፊቆች ተናግረውታል። አሁንም ከመናገር አልተወገዱም። በል እንደውም እዛ እሷ ብቻ እነሱ ብቻ አይደሉም፣ በግበጋው እንኳን ያቺ የሰው ልጆች የሚናገሩትን ነገር የምትናገር የሆነችዋ አሞራ ወይም ደግሞ ያቺ ወፍ ራሱ ከመናገር አልተቆጠበችም። ይህ ነገር እሷን አይጠቅማትም። ለመናገርማ ብዙ አካላቶች ይናገሩታል። ነገር ግን የሚጠቅመው ጠቃሚ የሆነው ጉዳይ አዝካርም በለው ቁርአንም በለው ዒባዳም በለው ዒባዳ ቀውልያ፣ ዒባዳ እዕትቃድያ ወዒባዳ ፍዕልያ፣ እነዚህ ነገሮች እነዚህ ዒባዳ አይነቶች በሙሉ ባለቤቱን የሚጠቅሙት በምላሱ የሚናገረውን ነገር ከቀልቡ ጋር ያገናኘው እንደሆነ፣ ቀልቡ ላይ ያመነበትን ጉዳይ ተግባር ላይ አካሉ ላይ የሚያስገኘው ከሆነ እንጂ ነገሮቹ ከተለያዩ የሚባለው ነገር ፋይዳ የለውም። ስለዚህ የምንለውን ነገር ልንገነዘበው ልንሰራበት ግድ ይለናል። የምንለውን ነገር ምናልባት አዝካር ስራ አይደለም ወይ ሊለን ይችላል። ነገር ግን አዝካር የምላስ ስራ ነው። ነገር ግን ይህ ምላሱ ከምላሱ ላይ የሚናገረውን ነገር ቀልቡ ላይ ሊያደርሰው ግድ ይላል። ቀልቡ ላይ ሊያደርሰው ግድ ይላል። ባረከላሁ ፊክ። ያ ደግሞ እሱ ላይ ተጽዕኖ ሊያሳደርበት ተእሲር ሊያደርግበት ግድ ይለዋል። ባረከላሁ ፊክ። ሶላትም እንደዚሁ እየሰገደን ዝም ብለን ወሬ ያኔ ምላሳችን ብቻ የሚለፈልፍ ከሆነ፣ ያልነው ምን እንደሆነ ማይገባን ከሆነ ራሱ ይህ ራሱ ስህተት ነው። ይህ ራሱ ስህተት ነው። የምንለውን ነገር ልናውቅ ግድ ይለናል። በዛ ላይ ደግሞ ሰላት ላይ ትኩረት እንዲኖረን ካስፈለገን አዝካሮችን ያኔ እንትን ማድረግ አለብን። ተነውዕ አልአዝካር፣ አዝካሮችን በየጊዜው አዝካሮችን መቀያየር። ስጁድ ላይ ብዙ አዝካሮች አሉ። ሱብሓነ ረቢል አዕላ የሚለውን ካለ በኋላ እንደዚሁም ደግሞ ቅያም ላይ ሩኩዕ ላይ ያሉ አዝካሮችን ተነውዕ ማድረግ፣ ተሸሁድ ላይ ሰላህ ኢብራሂምያ ብዙ አይነት ስፋዎች አሉት፣ ብዙ አይነት ሀይአዎች አሉት። ያንን ነገር መቀየር። ሰላት ላይ አዝካሮችን በየጊዜው አዳዲስ አዝካሮችን ስታመጣ ሳብት የሆኑትን ማለት ነው፣ ሰላትህ ላይ ትኩረት ማድረግ ትችላለህ። እንደዚሁም ደግሞ ቅያም ላይ ራሱ ቆመህ እየቀራ ሁሌ ውስን የሆኑ የቁርአን አንቀጾችን ብቻ የምትቀራ ከሆነ ትኩረት አታደርግም። ምላስህ ያን ነገር ይለፈልፈዋል፣ ቀልብህ ካንተ ጋር አይሆንም። ስለዚህ ቀልብህ ካንተ ጋር እንዲሆን ከፈለክ አዳዲስ ሱራዎችን አጫጭር የሆኑ ይሁን እንደዚሁም ደግሞ አጫጭር አንቀጾችን በየጊዜው ማፈዝና በነዛ ነገሮች መስገድ፣ በነዛ አያቶች መስገድ ሰላት ላይ ትኩረት ለማድረግ ይረዳናል እያልኩኝ ይህንን ምክር ነው የምሰጠው። ወላሁ ልሙወፍቅ።